ዛሬ ነገሮች መልካቸውን ለውጠዋል፣ አሊያም እንደ ወትሮ አይደሉም። የቻይናው ጠቅላይ ሚኒስትር ሊቺያንግ ሞስኮ ገቡ። ከፑቲን ጋርም በሩሲያና በቤጂንግ ጥምረት ዙሪያ መከሩ ላይ ብቻ ፖለቲካዊ አረዳዶች አይቆሙም። ቻይናና ሩሲያ በፕሬዚዳንት ቭላዲሚር ፑቲንና ሺጂንፒንግ ሳቢያ ፖለቲካዊና ወታደራዊ ጋብቻ ውስጥ መሆናቸው ለምስራቅ ዘመሙ ዓለም ከደቡብ ደቡብ ጥምረት አንጻር ስኬቱ፣ ለምዕራቡ አሊያም አሜሪካ ለምታሾረው ዓለም ደግሞ ስጋት ሆኗል። ሺና ፑቲን አብረን መቆማችን ዓለም ሚዛኗን እንዳትስት ግራ ቀኝ መመልከት እንድትችል የሚያደርግ እንጂ ለራስ ጥቅም አይደለም ግቡ በሚል እየሞገቱ ይገኛል። በእርግጥ ቤጂንግና ሞስኮ ገደብ የለሽ ጥምረትን በሺና በፑቲን ከ2 ዓመታት በፊት ይፋ ሲያደርጉ ስጋት ለቡድን ሰባቶች፣ ምናልባት ብርታት ለብሪክስ አገራት መሆኑ እርግጥ ሆኖ ነበር። ታዲያ ሞስኮና ቤጂንግ ወታደራዊ ልምምድና አሰሳ በአሜሪካዋ አላስካ አቅራቢያ ለመጀመሪያ ጊዜ ማድረጋቸውም፣ በደቡባዊ የቻይና ባህር አደገኛውን የባህር ኃይል ልምምድ ሲያደርጉ መታየታቸው፣ በጃፓን ባህር፣ በጥቅሉ በኤዥያ ፓሲፊክ፣ በቢጫ በባልቲክና ጥቁር ባህሮች፣ በአትላንቲክ አካባቢ ጭምር በቡድን አሊያም በተናጠል የየራሳቸውን ወዳጆች በማሰለፍ በተለይም በካስፒያን ኢራንና ሰሜን ኮሪያን ግምት ውስጥ ያስገባ የአየር፣ የባህርና የእግረኛ ጦር ልምምድ ላይ መቆየታቸው ስጋት ለዋሽንግተን ሆኖባታል። ሩሲያና ቻይና በየትኛውም ስጋት ውስጥ ሆነው ፖለቲካቸውን ከንግድና ከወታደራዊ ትብብር ጋር በማጣመር ለምዕራቡ ዓለም አጸፋ ያለው ትርጓሜ መስጠታቸው ነገሮች ውስብስብ ሆነዋል። ፕሬዚዳንት ቭላዲሚር ፑቲን ወደ አዘርባይጃን ተጉዘው ከፕሬዚዳንት ኢልሃም አሊየቭ ጋር ተወያይተው ወደ ሩሲያ የተለያዩ ግዛቶችም ጉብኝት አድርገው የወንድ ልክ ወደሚሏቸው ጂኦፖለቲካዊና ስልታዊ ትርጉም ያለው ስራ ላይ መሰንበታቸውን ያመላክታል። ኪየቭ በሞስኮ ላይ የከፈተችውን ጥቃት ተከትሎ እየተደረጉ ያሉ የስትራቴጂ ስራዎች ናቸውም ተብሏል።
Наши торговые отношения развиваются, развиваются.
ስላገኘኖት ደስ ብሎናል። የንግድ ግንኙነታችን ስኬታማ በሆነ መንገድ እያደገ ነው። ለቻይናውያን ወዳጆቻችን ምስጋና ይገባቸዋልና። በሁለቱም ሀገራት መንግስታት የተሰጠው ትኩረት ለንግድና ለምጣኔ ሀብታዊ እድገት ውጤቱ መልካም ሆኗል። በሁለቱም ወገኖች ያለው ቁርጠኝነት መልካም ውጤትን አምጥቷል።
Дают свои
የማዎቹና የሌኒኖቹ አሁናዊ ትብብር ሩሲያ ዓለም ላይ ቁጥር አንድ የማዕቀብ ናዳ የወረደባት ሀገር ብትሆንም ኢኮኖሚዋ ያልተጎዳ ይባስ ብሎ ያደገ እንዲሆን በር ከፍቶላታል። በተለይም የቻይና ንግዷ ከሩሲያ ጋር 240 ቢሊዮን ዶላር መድረሱ፣ ቻይና በዓለም ላይ ነዳጅን በመጠቀም ከቀዳሚዎቹ በመሆኗም በዩክሬን ጦርነት ፈተና ውስጥ ለገቡ የሩሲያ ቱጃሮች ዋነኛ ነዳጅ ሸማች መሆኗ፣ አውሮፓውያንና አሜሪካ ከሩሲያ ጋር ያላቸውን ንግድ ሲያቋርጡ ሞስኮ ከተሽከርካሪ እስከ ዘመናዊ ስልኮችና ረቂቅ የጦር መሳሪያ ምርት ቁሶች ከቤጂንግ ግዥ ላይ ማተኮሯ ሺና ፑቲን የገቡበትን ፖለቲካዊ ቃል ውጤታማነቱን ያመላክታል። በ2023 ከ50% በላይ የሚሆነው የሩሲያ የነዳጅ ምርት ወደ ቻይና ገብቷል። ሳውዲ አረቢያን በማለፍ ሞስኮ ቁጥር አንድ የቤጂንግ ነዳጅ አቅራቢ ያደርጋታል። ቻይና ቁጥር አንድ የሩሲያ የንግድ አጋር ሆና መቀጠሏም አንዳቸው ለአንዳቸው ጫናን እኩል የመሸከም ፖለቲካዊ ስምምነታቸውን ያረጋገጠ ነው በሚል ዋሽንግተን ዛሬም እየከሰሰች ነው። ቻይና አካሄዷ ስልታዊ ፑቲንን ለማጎልበት አተኩራ የምትሰራ ስትራቴጂካዊ ስጋት የሚል ስም ከአሜሪካ፣ አውሮፓ ህብረት፣ ጃፓንና ብሪታንያ ቢሰጥም በዓለም መድረክ ላይ እጅ ላለመስጠት ቤጂንግና ሞስኮ አማራጫችን አንድ ላይ መቆም ነው በሚል የሙጥኝ ብለውባቸዋል።
习近平主席和总统先生您的战略引领。
በፕሬዚዳንት ሺ ጂንፒንግና በእርስዎ ስትራቴጂያዊ አመራር የቻይናና የሩሲያ ግንኙነት በአሁን ሰዓት ታሪካዊና አስደናቂ ደረጃ ላይ ደርሷል። በዚህም ዓመት የሁለቱ ሀገራት መሪዎች ለሁለት ጊዜ ያህል ተገናኝተዋል። የሺና ፑቲን መገናኘት በሩሲያና በቻይና መካከል ያለውን የ75ኛ ዓመት ታሪካዊ ዲፕሎማሲያዊ ግንኙነት እያሰብን ባለንበት ሰዓት መሆኑ ተጨማሪ ጉልበት ሰጥቶናል።
新的蓝图也注入了强劲的动力。
በተለይም ቻይና dual use የገበያ አሰራርን፣ ምርቶችን፣ ሶፍትዌርና ቴክኖሎጂን አንድም ለመደበኛ ንግድ አንድም ለወታደራዊ ተግባራት በተመሳሳይ ጊዜ እንዲውሉ የማድረግ ስርዓትን በመከተል ሩሲያን መታደጓ ከዓለም አቀፉ የንግድ ተቋም ጭምር ክሱ እንዳይበረታባት ለራሷም አድርጎላታል ወይንም በሩን ዘግታለች ተብሏል። ታዲያ ይህ ሁሉ ሂደት ፑቲን በምዕራቡ ዓለም ጫና ውስጥ እንዳይገቡ የማድረጊያ መንገዳቸው ነው ለፕሬዚዳንት ሺ ጂንፒንግ። ለዚህም ነው ሁለቱ ኃይሎች አንድ ላይ በመቆም ምዕራቡን ያወኩ፣ ለዛውም የአምባገነኖች ጋብቻ የሚል ስም በምዕራቡ የተሰጣቸው። ይህ ባለበት አጋጣሚ ነው ታዲያ የቻይናው ጠቅላይ ሚኒስትር ሊቺያንግ ቤጂንግ ከሞስኮ ጋር ያላትን ቆየት ያለ ግንኙነት መሰረት ያደረገ ጉዞ ወደ ቤጂንግ ያደረጉት። ቀጠናውን ታሳቢ ያደረገ አብሮ የመስራት ውጥን ይዘው ብቅ ያሉት ሊ ለዛውም ከፑቲን ጋር በቁልፍ ጉዳዮች ላይ መምከራቸው ስጋት ዛሬም ለዛኛው ክንፍ እንዲሉ አድርጓል። ከሩሲያው ጠቅላይ ሚኒስትር ሚሃኤል ሚሹስቲን ጋር የመከሩት ሊ ከፑቲን ጋር ደግሞ መምከራቸው 29ኛው የቤጂንግና የሞስኮ መደበኛ ጉባኤ የሰመረ ዓላማው ለምዕራቡ ዓለም አደገኛ መሆኑን ያረጋገጠ፣ በዛ ላይ መልእክት የሰደደ ነው ተብሏል። የሺጂንፒንግን መልእክት ለክሬምሊኑ ፑቲን ያቀረቡት ሊ ቤጂንግና ሞስኮ 75ኛ ዓመት ዲፕሎማሲያዊ ስኬት ላይ ናቸው በሚል ቻይና ለሩሲያ ያላትን የማይናወጥ አቋም አሳውቀዋቸዋል። ቻይናና ሩሲያ ትክክለኛው የግንኙነት መንገድ ላይ መሆናቸውን ያስታወሱት የሩሲያው ሚሹስቲን አንድ ኃይል መራሽ ዓለምን ማየት አንሻም፣ ምርጫም የለንም የሚል ሀሳባቸውን አጋርተዋል።
我说把俄罗斯作为
የቻይና መሪዎች እኮ ሩሲያን የመጀመሪያ የጉብኝት ሀገር የሚያደርጉት ከታሪክ ጋር ነገሮችን በማስተሳሰር ነው። ምክንያቱም ሁለታችንም ግዙፍ ጎረቤት ሀገር በመሆናችን ነው። ስትራቴጂክ አጋሮችም ነን። ለዓመታት በተለያዩ ለውጦች ግንኙነታችን ተፈትኗል፣ ግን በጊዜ ሂደት ጠንክሮ ወጥቷል። ቻይናን ፕሬዚዳንት ፑቲን እንዲጎበኙ ጥሪ አቅርቤላቸዋለሁ።
普京总理啊，总统啊，他今年
ሀገራቱ የጋራ ጠላትና ስጋት በኢንዶ ፓሲፊክ፣ በቀይ ባህር፣ በጥቁር ባህርና በመካከለኛው ምስራቅ እንዳለባቸው ያምናሉ። ያው አሜሪካ መሆኗ ነው። ሀገራቱ አንድ ኃይል በጉልበት ሀሳቡን የሚጥልባት ዓለምን አንቀበልም፣ ለሁሉም እኩል ዓይን ያላት ዓለምን እንገንባ፣ የሁሉም ዓለም ስርዓት ዓላማችን ነው ብለዋል። ምስራቅም ምዕራብም የለም ባይ ናቸው። ታዲያ ከ45 ዓመታት በኋላ ለመጀመሪያ ጊዜ ፖላንድን የጎበኙ የህንድ ጠቅላይ ሚኒስትር ሆነው የተገኙት ናሬንድራ ሞዲ ዩክሬንን ለመጀመሪያ ጊዜ የመጎብኘታቸው ሚስጥርም ከፑቲን ጋር በሞስኮ ከተገናኙ በኋላ የሚደረግ ዲፕሎማሲያዊ መንገድ መሆኑ ምስራቅና ምዕራብ አሊያም አዲስ ዓለም ስርዓት ግንባታ ሂደት ላይ ቤጂንግና ሞስኮ መሆናቸውን አመላካች አድርገዋል። ሞዲ ሩሲያን ከዩክሬን ጋር ሊያስታርቁ ነው የሚል ጉዳይ ምዕራባውያኑን እኛ ሳናውቅ እንዴት በፑቲን ውጥን መሰረት ይመራሉ የሚል ጥያቄ እንዲያነሱ አድርጓቸዋል። አሜሪካም ሌሎች ምዕራባውያንም እያደረጉ ያሉት ይሄ ነው። ታዲያ በኩርስክ ግዛት ፑቲን ድንበራቸው ሲጣስ፣ በአንጻሩ ስልታዊ ከባቢዎችን በምስራቅ ዩክሬን እየተቆጣጠሩ መቀጠላቸው ካሁኑ የፖለቲካ ትርምስ ጋር አብሮ የሚታይ ሆኗል። በተለይም በቁልፏ ፖክሮቭስክ ሩሲያ መጣችባችሁ በሚል ዩክሬን ዜጎችን ለማስወጣት ስትሞክር ወላጆች ልጆቻቸውን ደብቀዋቸዋል። እንዲሁም ዛሬ 45 ሰው አልባ አውሮፕላኖችን ሩሲያ አክሽፌያለሁ ማለቷ ያ ቀጠና ያለበትን ውጥረት ለመገመት አያዳግትም ተብሏል።